በተያዘው በጀት ዓመት የልማትና የመልካም አስተዳደር ግቦችን ለማሳካት በየደረጃው የሚገኙ አመራሮችና ባለሙያዎች በትጋት ሊሰሩ እንደሚገባ የምስራቅ ጎጃም ዞን አስተዳደር አሳሰበ። በዞኑ የሚገኙ የስራ ኃላፊዎችም የህብረተሰቡን የልማትና የመልካም አስተዳደር ችግሮች ለመፍታት እየሰሩ መሆኑን ተናግረዋል። ዘላለም አስፋው።
በምስራቅ ጎጃም ዞን ባለፈው ዓመት የተከሰተው የሰላም መደፍረስ ካስከተለው ሰብአዊና ቁሳዊ ጉዳት ባሻገር የሕዝቡ የልማትና የመልካም አስተዳደር ጥያቄዎች እንዳይፈቱ ከፍተኛ መስተጓጎል ማስከተሉ ይታወሳል። የዞኑ ዋና አስተዳዳሪ አቶ ኑርሌ ብርሃኑ ባለፈው ዓመት በግጭት ምክንያት ሕዝቡ ያጣውን ልማት ለማካካስ እየተሰራ ነው ብለዋል። በተያዘው በጀት ዓመት የተያዙ ግቦች እንዲሳኩ ደግሞ በዞኑ በየደረጃው የሚገኙ መሪዎችና ባለሙያዎች ኃላፊነት ከፍተኛ ሊሆን ይገባል ነው ያሉት።
አስፈጻሚውና ፈጻሚው በዚህ ዓመት ፈጽማቸዋለሁ ብሎ ባቀዳቸው ዙሪያ ላይ ከመፈጸም አኳያ አመራሩ ግንባር ቀደም ሚና መጫወት መቻል አለበት ማለት ነው። ስለዚህ አመራሩ መጀመሪያ ላይ ህዝቡ ያነሳቸውን በራሱ ደግሞ በ2017 የሚታቀዱ እቅዶችን ደምሮ በማቀድ ያቀደውን ደግሞ ለፈጻሚው ግልጽ በማድረግ በግንባር ቀደምነት መሬት እንዲነካ የማድረግ ስራ የአመራሩ ስራ መሆን መቻል አለበት ማለት ነው። ባለሙያው ደግሞ ችግሩ በወለደው ምክንያት ያልተፈጸሙ የልማት ግቦቻችንን ልቅም አድርጎ ለ2017 የእቅድ አካል የማድረግ እነሱን ለመፈጸም ከተዚህ ቀደሙ ችግር የሚያወጣ እንቅስቃሴ እና የተግባር አፈጻጸም ውስጥ መግባት ይጠበቃል ማለት ነው።
ዋና አስተዳዳሪው የታቀዱ የልማትና የመልካም አስተዳደር እቅዶች እንዲሳኩና ችግሮች እንዲታረሙ ግብዓቶችን በመስጠትና አጥፊዎችን በመገሰጽ የዞኑ ሕዝብ የድርሻው እንዲወጣ አሳስበዋል።
ህዝቡ የታቀደውን እቅድ ግልጽ ከሆነ በኋላ የት ደረሰ ብሎም የመጠየቅ አጋዥ የመሆን በጉልበት፣ በማተሪያል እና በሌሎችም በሀሳብም ድጋፍ የማድረግ እና አካባቢው ጉድለቶቹ የሚሞሉበት ተጨማሪ እቅድ ተፈጽሞ በእቅዱ አማካኝነት ደግሞ ውጤት የሚረጋገጥበት እንዲሆን ከህዝቡ ሁሉም የበኩሉን ድርሻ መወጣት ሲገባው ምናልባትም የ2017 እቅድ በተሟላ ሁኔታ ይፈጸማል። ይሄ ፍጻሜም ሄዶ ሄዶ ህዝቡን በዘላቂ ደረጃ ተጠቃሚ ሊያደርግ የሚችልበት ሁኔታ ይፈጠራል ማለት ነው።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የደጀን ከተማ አስተዳደር ከንቲባ ይርጋ በዛና የነብሴ ሳር ምድር ወረዳ ዋና አስተዳዳሪ አቶ እንዲፍራው ጀመረ በተያዘው በጀት ዓመት ሕዝቡን በማስተባበር ባለፈው ዓመት የተስተጓጎሉ የልማትና የመልካም አስተዳደር ተግባራትን ለማካካስ እየሰሩ መሆናቸውን ተናግረዋል።
ምን መሰራት እንዳለበት የልማት ስራዎችን ለይተን በህዝቡ ማጸድቀናል። ከዚህ አኳያ የመጀመሪያው እንደ ከተማችን ችግር የሆነው የውሃ ችግር ስለሆነ እሱን በትኩረት እንሰራለን። የውሃ ችግር ያው 2013 የተጀመረ ግን እስካሁን ያልተጠናቀቀ በመሆኑ ከክልሉ ጋር በመነጋገር ቅድሚያ እንሰራዋለን ብለን የምናስበው አንዱ ይሄ ነው። ሁለተኛው እንደ ከተማችን የመሰረተ ልማት ግንባታችን ብዙ የሚቀረው ነው። አዳዲስ ሰፈሮች አሉ። ነባሩም ቢሆን ከዚህ በላይ መልማት የሚጠይቅ እንደሆነ አይተናል። በእነዚህ ላይ የዲች፣ የጠጠር መንገድና የኮብል ስራዎችን ለመስራት አጠቃላይ እቅዳችንን አጠናቀናል።
ያለ ህዝብ ምንም አይነት ስራ ሊሰራ አይችልም። ስለዚህ ህዝባችንን ወደኛ ማምጣት፣ ወደ መንግስት ማምጣት፣ በሰላም እንዲኖር፣ በሰላም ስራውን እንዲሰራ አብረን የእቅዱ አካልም አድርገን ጭምር የድርጊት መርሃ ማዘጋጅተን፣ የግምገማና supervision ስራ ማዘጋጅተን ተግባራትን በጊዜና በጊዜ ገደባቸው እንዲፈጸሙ የማድረግ ስራ መስራት ያስፈልጋል ማለት ነው። ይህን ለማድረግ ደግሞ የመንግስት ሰራተኛውን ማሳተፍ፣ ህዝቡን ማሳተፍ፣ አመራሩ በትኩረት መከታተልና ማስፈጸም፣ ችግሮች ሲገጥሙ ደግሞ ቀረብ አድርጎ ውይይት እያደረጉ በውይይት እየፈቱ ስራዎችን መስራት ያስፈልጋል ማለት ነው።
በምስራቅ ጎጃም ዞን ባለፈው በጀት ዓመት የነበሩ አፈጻጸሞችን በመገምገም በተያዘው ዓመት የታቀዱ የልማትና የመልካም አስተዳደር ግቦችን ማሳካት በሚያስችሉ ጉዳዮች ላይ ለመምከር ያለመ ዞናዊ የውይይት መድረክ በደጀን ከተማ እየተካሄደ ነው።